የከተማ ልማትና ኮንስትራክሽን ሚኒስቴር ከባለድርሻ አካላት ጋር በመተባበር ያዘጋጀውን የከተሞች የሰላም የምክክር መድረክ በንግግር ሲከፍቱ ፕሬዚዳንት አምባሳደር ሳህለወርቅ ዘውዴ እንዳሉት፣ ከተሞች ሰላም፣ አንድነትና መግባባት የሰፈነባቸው ሲሆኑ ለሀገር እድገትና ሰላም የላቀ አስተዋጽኦ ይኖራቸዋል። ለዚህም ሁሉም የሚመለከታቸው ባለድርሻ አካላት በያገባኛል ስሜት የድርሻቸውን ሊወጡ ይገባል ብለዋል።
ያለንበት ወቅትና ሁኔታ የምናየውና የምንሰማው ሰላማችን ከመቼውም ጊዜ በላይ በትኩረት በሀቅ መነጋገርና መወያየትን የሚፈልግ ነው። ይህ ደግሞ የተወሰነ የህብረተሰብ ክፍል ኃላፊነት አይደለም። እድሜ፣ ጾታ፣ ሃይማኖት ወዘተ በሚባሉ ሳይለያይ ወይንም አያገባኝም የሚል ወገን ሊኖር ይችላል ብዬ አላምንም፣ የለምም። ሁላችንም የዚህች ሀገር የኢትዮጵያ ልጆች የትም እንሁን፣ ሙያችን ምን ይሁን፣ የፖለቲካ አመለካከታችን ምንም አይነት ይሁን፣ አስተሳሰባችን የተለያየ ይሁን፣ የኢትዮጵያ ሰላም የማይመለከተው ግለሰብ፣ ቤተሰብ፣ ማህበረሰብ የለም ብዬ በጽኑ አምናለሁ።
የከተሞች የህዝብ ቁጥር በፍጥነት እያደገ ባለበት በአሁኑ ጊዜ ከተሞች አካታች፣ ፍትህና ተጠያቂነት የሚረጋገጥባቸው ሊሆኑ እንደሚገባም ነው ያመለከቱት።
ከተሞች እያደጉ በሄዱ ቁጥር የበለጠ አካታች፣ ሰላማዊ የሆኑ ቦታዎች፣ ሳይለይ ለሁሉም አገልግሎት የሚሰጥ፣ ፍትህ ለሁሉም በተጨባጭ የሚረጋገጥበት፣ ተጠያቂነት የነገሰበት፣ በነዋሪዎቿ መካከል ያለው የኑሮ ደረጃ አለመመጣጠን፣ እጅግ አለመመጣጠን እየጠበበ የሚሄድበት፣ የአድሏዊ ቦታ ሳይሆን ሲቀር፣ የሰላም ባህል እየዳበረ ሲመጣ፣ ሰላም በምኞት ብቻ ሳይሆን በፖሊሲና በተጨባጭ ተግባር የሚንጸባረቅ ሲሆን ያኔ ነው ከተሞች ለሰላም እየሆኑ መሄዳቸው አስተማማኝ የሆነ የሚመጣው።
ወደ ከተሞች የሚፈልሰውን የህዝብ ቁጥር መጨመር በዜጎች መካከል የኑሮ ደረጃ መራራቅንና ግጭትን የሚፈጥር በመሆኑ በከተሞች ሰላምና መልካም አስተዳደር በትኩረት ሊሰራ እንደሚገባም ነው ያሳሰቡት።
በተለይም በከተሞች የሰላም እጦት ዋነኛ መንስኤ በሆኑት የመልካም አስተዳደር ችግሮች ላይ ጥሩ ንቅናቄ መፍጠር፣ አስተዳዳሪዎች፣ ከንቲባዎች መካከል በጋራ መደራጀት፣ አንዱ ከሌላው መማር፣ የመፍትሄ አቅጣጫዎችን ማመላከትም ለነገ የሚባል አይደለም።
በከተሞች ሰላምና እድገት የማስፈኑ ተግባር የበለጠ ውጤታማ እንዲሆን የገጠሩ አካባቢን ባሳተፈ መልኩ ሊሰራ ይገባልም ነው ያሉት።
በከተማ የምናከናውናቸው የሰላም ማረጋገጥ ስራዎች በአቅራቢያ የሚኖሩ የገጠር አካባቢዎችንም ከነሱ ጋር በመደጋገፍ በመተባበር ሊሆን ይገባል።